ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥና ከውጭ ያገኘናቸውን አዳዲስ መረጃዎች የማቀርብላችሁ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ በተጨማሪ ሁላችሁም ቪዲዮን like በማድረግ ይህ ቪዲዮ ላልደረሳቸው እንዲደርስልኝ አደርጉልኝ ዘንድ ጠይቃችኋለሁ። ዩቲዩብ እናንተ ቪዲዮን ሁላችሁም like ባደረጋችሁት ቁጥር ላልደረሳቸው ያደርስልኛልና ለቻናል ላይ እድገት ወሳኝ ነው እና ሁላችሁም ቪዲዮን like አድርጉ ትላለሁ። ይመቻችሁ። ወደ መረጃዎቼ ልግባ። እንግዲህ ወደ መረጃዎቼ ስገባ በቅድሚያ የምናገኝ የሚሆነው በዛሬው ዕለት የሚደረጉ ተጠባቂ መርሃ ግብሮችን ስለ እነሱ በማውራት የምንጀምር ይሆናል። በቅድሚያ ግን የቤትኪንግ የኢትዮጵያ ፕሪሚየር ሊግን በመረጃነት ይዤላችኋለሁ። በዛሬው ዕለት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎችን የሚያስተናግድ ይሆናል። የመጀመሪያው ጨዋታ ወላይታ ዲቻን ከጅማ አባጅፋር አገናኝቶ 1-1 በሆነ አቻ ውጤት መጠናቀቅ ችሏል። ለወላይታ ዲቻ ስንታየው መንግስቱ ግቡን በ54ኛው ደቂቃ ላይ ሲያስቆጥር፣ ለጅማ አባጅፋር ደግሞ ፕሪንስ ዋኦንጎ ግቡን ማስቆጠር ችሏል። በ39ኛው ደቂቃ ላይ ማለት ነው። እንግዲህ 1-1 በሆነ አቻ ውጤት መጠናቀቅ ችሏል። ወላይታ ድቻ 30 ነጥቦችን በመሰብሰብ በሰባተኛ ደረጃ፣ በሊጉ ሰባተኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው ያስመዘገበው። ጅማ አባጅፋር ደግሞ 14 ነጥቦችን በመያዝ ማለት ነው 12ኛ ደረጃ ላይ ይገኛል። ሊጉ ሳይጠናቀቅ ከወዲሁ አሸናፊነቱን ያረጋገጠው ፋሲል ከነማ ሊጉን በ52 ነጥቦች እየመራ ይገኛል። እሱም በመከተል ኢትዮጵያ ቡና 35 ነጥቦችን ይዞ ሁለተኛ ደረጃ ላይ ሲገኝ፣ ቅዱስ ጊዮርጊስ በ34 ነጥብ፣ ሀዲያ ሆሳዕና በ32 ነጥብ፣ ባህር ዳር ከተማ በ31 ነጥብ፣ ሐዋሳ ከተማ ደግሞ በ30 ነጥብ ከሶስተኛ እስከ ስድስተኛ ያለውን ደረጃ ይዘዋል። ሰባተኛ ደረጃ ላይ ወላይታ ድቻ በ30 ነጥብ መቀመጥ ችሏል። ሰበታ ከተማ፣ ድሬዳዋ ከተማ፣ ወልቂጤ ከተማ፣ ሲዳማ ቡና ደግሞ ከስምንተኛ እስከ 11ኛ ያለውን ደረጃ ሲይዙ፣ ጅማ አባጅፋርና አዳማ ከተማ 12ኛና 13ኛ ደረጃ ላይ መቀመጥ ችለዋል። በዚህ የውድድር ዓመት ሶስት ቡድኖች ወደ ታችኛው ዲቪዚዮን እንደሚወርዱ ይታወቃል። አሁን ላይ ባለው በዚህ መረጃ መሰረት፣ እንግዲህ ሊጉ ሳይጠናቀቅ አሁን ባለው መረጃ መሰረት 11ኛ ላይ ያለው ሲዳማ ቡና፣ 12ኛ ደረጃ ላይ ያለው ጅማ አባጅፋር፣ አዳማ ከተማ ደግሞ 13ኛ ደረጃ ላይ ያለው አዳማ ከተማ በ10 ነጥብ፣ ጅማ አባጅፋር በ14 ነጥብ፣ ሲዳማ ቡና በ21 ነጥብ የሊጉ የወራጅ ቀጠና ውስጥ የሚገኙ ናቸው። የወራጅነት ስጋት ያለባቸው ቡድኖችም እንዲሁ በተመሳሳይ አሉ። ድሬዳዋ ከተማ 22 ነጥቦችን ይዞ ዘጠነኛ ደረጃ ላይ ቢቀመጥም ጅማ አባጅፋር፣ ሲዳማ ቡና 21 ነጥብ መኖሩን ተከትሎ እንግዲህ የተቀራረበ ውጤት ነው ያለው። ወልቂጤ ከተማ በተመሳሳይ መልኩ 21 ነጥቦችን ነው የያዘው። በጎል ክፍያ በተቆጠረባቸው በጎል ክፍያ ምክንያት ነው ደረጃቸው ሊለዋወጥ የቻለው እንጂ ነጥቦቹ በጣም በእጅጉ ተቀራራቢ ነው እና ገና ከወዲሁ የወራጅነት ስጋቱ ላይ ያሉ ቡድኖች የሚያደርጉት ፉክክር በጣም አጓጊ እንደሚሆን እየተጠበቀ ይገኛል። ሊጉ ሊጠናቀቅ ጥቂት ጊዜያት እንደቀሩት የሚታወቅ ጉዳይ ነው ማለት ነው። የመጨረሻ ውድድሩንም በሐዋሳ እያደረገ እንደሚገኝ የሚታወቅ ነው። አሁን ይህንን መረጃዎች እያዘጋጀውላችሁ አንድ ጨዋታ እየተደረገ ይገኛል። ይህም ጨዋታ ቅዱስ ጊዮርጊስን ከሲዳማ ቡናን ከቅዱስ ጊዮርጊስ ያገናኘው ጨዋታ ነው። እንግዲህ ይህንን መረጃ እያዘጋጀውበት ባለው ደቂቃ ጨዋታው 45ኛው ደቂቃ ላይ እንደደረሰ ያሳያል። 45ኛው ደቂቃ ላይ፣ በአሁኑ ሰዓት ላይ 45ኛው ደቂቃ ላይ ይገኛል። ቡድኖቹም 0-0 በሆነ አቻ ውጤት ጨዋታቸውን ቀጥለዋል ማለት ነው። እንግዲህ ያለው መረጃ ይህንን ይመስላል። ከቤትኪንግ የኢትዮጵያ ፕሪሚየር ሊግ ጋር ሰፋ ያለ፣ በጥቂቱም ቢሆን ሰፋ ያለ መረጃም በዚህ መልኩ አቀረብኩላችሁ። ወደ ውጪ መረጃዎች እንሂድ። ወደ ውጭ መረጃዎች ስንሄድ በቅድሚያ የምናገኘው የቡፎንን ጉዳይ ይሆናል። በዩቬንቱስ ቤት ደማቅ ታሪክ ጽፈው ካለፉ ተጫዋቾች ውስጥ ቀዳሚ የሆነው ጣሊያናዊ ግብ ጠባቂ ጂያንሉጂ ቡፎን በውድድር ዓመቱ ከዩቬንቱስ ጋር እንደሚለያይ ይፋ አድርጓል። እንግዲህ ጂያንሉጂ ቡፎን በዩቬንቱስ ቤት 509 ጨዋታዎችን ማድረግ ችሏል። ከዛ በተጨማሪ ወደ ፓሪስም በ2018-19 አቅንቶ በዛ ደግሞ 17 ጨዋታዎችን የዚህን የውድድር ዓመት ሳያጠቃልል 17 ጨዋታዎችን ማድረግ ችሏል። በዚህ የውድድር ዓመት 16 ጨዋታዎችን ነው ማድረግ የቻለው። ከ1995 እስከ 2001 በቆየበት ፓርማ ደግሞ 168 ጨዋታዎችን እንዳደረገ የ career ኡ profile ያሳያል ማለት ነው። እንግዲህ ይሄ ተጫዋች አሁን ላይ 43 ዓመቱ ላይ ይገኛል። በጣም ለረጅም ዓመታት በግብ ጠባቂነት ከተመለከትናቸው ተጫዋቾች ውስጥ አንደኛው ይሄኛው legend የሆነው ተጫዋች ጂያንሉጂ ቡፎን ይጠቀሳል ማለት ነው። እንግዲህ የመጀመሪያው የቡፎን መረጃ በዚህ መልኩ አቀረብኩላችሁ። ጂያንሉጂ ቡፎን ከዩቬንቱስ ሊወጣ መሆኑ በዛሬው ዕለት ተሰምቷል።
ሁለተኛው መረጃ የሚሆነው እንግዲህ የፈረንሳይ የዓመቱ ምርጥ ተጫዋች እጩዎች ይፋ ተደርገዋል። ከአለፉት ዓመታት በተሻለ መልኩ ፉክክር እየታየበት የሚገኘው የፈረንሳይ ሊግ እስካሁን ድረስ ሻምፒዮኑን ሳይለይ በጉጉት እየተጠበቀ ይገኛል። በዛሬው ዕለት ይፋ በሆነ መረጃ መሰረት የሊጉ የዓመቱ ምርጥ ተጫዋች እጩዎች ይፋ መደረግ ችለዋል። ኔይማር፣ ቡራክ ይልማዝ፣ ሜምፊስ ዴፓይ፣ ኪሊያን ምባፔና ዌሳም ቤን ያድር በእጩነት የቀረቡ ተጫዋቾች ሆነዋል ማለት ነው። እንግዲህ እናንተ በዚህ የውድድር ዓመት በፈረንሳይ ሊግ አንድ ምርጥ ነው የምትሉትን ተጫዋች ከስር በ comment ላይ እንድትገልጹልኝ ጋብዛችኋለሁ። እንግዲህ ስለ ፈረንሳይ ሊግ አንድ ትንሽ ልበላችሁ። ምክንያቱም በዚህ የውድድር ዓመት ከሌሎቹ ሊጎች በአንጻራዊነት ደረጃ በጣም ፉክክርነት እየታየበት የሚገኘው አንደኛው ሊግ ይሄኛው ሊግ ነው። ሌላኛው ሊግ ስፔን ላ ሊጋ ነው። እንዲሁ በተመሳሳይ በጣም ፉክክርን እያሳየ የሚገኘው ጣሊያን ሴሪ አሸናፊውን አሳውቋል። ከዛ በተጨማሪ የእንግሊዝ ፕሪሚየር ሊግም ጊዜውን እየጠበቀ ቀኑን እየጠበቀ ይመስላል አሸናፊውን ለመለየት ማለት ነው። ነገር ግን ፈረንሳይ ሊግ አንድ ግን እስካሁን ድረስ አሸናፊዎቹን ያለየው ሊግ ሆኗል። እንግዲህ በፈረንሳይ ሊግ አንድ ላይ ማለት ነው መሪዎቹ እነማን ናቸው የሚለውን ወደ እናንተ የማቀርብላችሁ ይሆናል ማለት ነው። ማንስ የዋንጫ እድል ይኖረዋል የሚለውን እንግዲህ አንድ ላይ ጠቅለል አድርጌ የማቀርብላችሁ ይሆናል። አሁንም አብራችሁኝ ቆዩ፣ ይመቻችሁ። እንግዲህ በፈረንሳይ ሊግ አንድ ሊጉን የሚመራው ሊል ነው። በ79 ነጥቦች ሊጉን እየመራ ይገኛል። ሁለተኛ ተከታዩ ደግሞ ፒኤስጂ በ76 ነጥቦች በ3 ነጥብ ዝቅ ብሎ ሁለተኛ ደረጃ ላይ ይገኛል። ሞናኮ በ74 ነጥቦች ሶስተኛ ደረጃ ላይ ሲቀመጥ፣ ሊዮን ደግሞ በአራተኛ ደረጃ ላይ በ73 ነጥቦች መቀመጥ ችሏል ማለት ነው። ሊጉ ከዚህ በኋላ አምስተኛ ደረጃ ላይ የሚገኘው ማርሴ 56 ነጥቦችን ይዘዋል። እንግዲህ በጣም ርቀት አለ በሊዮንና በማርሴ መካከል እና እስከ አራተኛ ያለው ተፎካካሪ ታውቋል ማለት ነው። ይሄም የተረጋገጠ ሆኗል። እስከ ሶስተኛ ያሉት በቻምፒየንስ ሊግ ላይ እንደሚወዳደሩ የሚታወቅ ነው። እንግዲህ በቻምፒየንስ ሊግ ላይ የሚወዳደሩት ክለቦችም እንዲሁ ተለይተው ታውቋል ማለት እንችላለን። ከአራቱ ቡድኖች ውስጥ እንግዲህ ሶስቱ ናቸው የሚመረጡት። እርግጥ ነው ሞናኮና ሊዮን መካከል ያለው የነጥብ ልዩነት 1 ነጥብ ብቻ ነው እና የሊዮንና የሞናኮ ፉክክርም እንዲሁ ለቻምፒየንስ ሊግ የሚያደርጉት ፉክክር ይጠበቃል ማለት ነው። ከዚህ በኋላ ስንት ጨዋታዎች ይቀራሉ የሚለውን ስንመለከት ከዚህ በኋላ ሁለት ጨዋታዎች ብቻ፣ 2 ሳምንታት ብቻ ነው የሚቀሩት። እያንዳንዱ ክለብ ከዚህ በኋላ ሁለት ሁለት ጨዋታ አለው። አሁን 36 ሳምንቶች ተደርገው ሊል በ79 ነጥብ እየመራ ይገኛል። ፒኤስጂ ከዚህ በኋላ የሚቀሩትን ጨዋታዎች የሚያሸንፍ ከሆነ፣ ሊል በሁለቱ ተሸንፎ ፒኤስጂ ደግሞ አንዱን የሚያሸንፍ ከሆነ በግብ ክፍያ በመብለጥ ሊጉን የሚያሸንፍ ይሆናል። ሊል ደግሞ ከዚህ በኋላ ያለውን አንድ ጨዋታ የሚያሸንፍ ከሆነ እና በዛ ጨዋታ ደግሞ ፒኤስጂ ደግሞ የሚሸነፍ ከሆነ ሊል የዋንጫ ተፎካካሪነቱን የሚያረጋግጥ ይሆናል ማለት ነው። የዋንጫ አሸናፊነቱ የሚያረጋግጥ ይሆናል። ከዛ በተጨማሪ ሊል ሁለቱንም ጨዋታዎችም አሸንፎ ፒኤስጂ እንዲሁ በተመሳሳይ ሁለቱንም ጨዋታዎች ካሸነፈ ሊል የዋንጫ አሸናፊ ይሆናል ማለት ነው። ሊሎች ከዚህ በኋላ የሚያደርጓቸውን ጨዋታዎች በትኩረት የሚያደርጓቸው ይሆናሉ ተብሎ ይጠበቃል። ምክንያቱም ከዚህ በኋላ በጣም ወሳኝ የሚባል ደረጃ ላይ ስለደረሱ ማለት ነው። እንግዲህ በወራጅ ቀጠና ላይ ኒየምና ዲዦን ይገኛሉ። ሎሪየንም እንዲሁ በወራጅ ቀጠና ስጋት ውስጥ የሚገኝ ቡድን ነው። ስትራስበርግን በተመሳሳይ መልኩ፣ ቦርዶም እንዲሁ በተመሳሳይ መልኩ በስጋት ውስጥ የሚገኝ ቡድን ሲሆን ብሬስት በተሻለ መልኩ 40 ነጥቦችን ይዞ በተሻለ መልኩ 14ተኛ ደረጃ ላይ ይገኛል። እርግጥ ነው አሁን ላይ የወራጅ ቀጠናው ላይ ማለት ነው ኖንት፣ ኒየም እና ዲዦን ናቸው የሚገኙት። ኒየም 35 ነጥብ አለው። ኖንት ደግሞ 37 ነጥብ አለው። ዲዦን 18 ነጥቦች ነው ያሉት። ዲዦን already ከዚህ በኋላ ያረጋገጠ ይመስላል። ምክንያቱም 18 ነጥቦችን ነው ያሉት። ከወራጅ ቀጠና ለመውጣት ቢያንስ ከ40 ነጥብ በላይ ያስፈልጋልና ከዚህ በኋላ ደግሞ 32 ነጥቦችን ማሳካት እንግዲህ በጣም ከባድ ነው የሚሆነው። ምክንያቱም ከዚህ በኋላ የሚቀሩት ሁለት ጨዋታዎች ስለሆኑ ማለት ነው። እንግዲህ ይህንን ይመስላል ያሉት መረጃዎች። በ relegation ኑ ዙሪያ ላይ playoff አለ። እንግዲህ relegation playoff የሚባል አለ በፈረንሳይ ሊጋ አንድ ላይ፣ relegation ኑ በጥሎ ማለፍ ማለት ነው።
ይወዳደራል። ኖንት እንዲሁ አሁን ለ18ኛ ደረጃ ላይ ይገኛል። በዚሁ ደረጃውን የሚያጠናቅቅ ከሆነ ለ relegation፣ ለመውረድ ማለት ነው፣ ጥሎ ማለፍ ውስጥ የሚገባ ይሆናል በሊጉ ላይ ለመቆየት በፈረንሳይ ሊግ አንድ። እንግዲህ ያሉት መረጃዎች እነዚህን ይመስላሉ በፈረንሳይ ሊግ አንድ ዙሪያ ላይ ማለት ነው። ወደ ሌሎች መረጃዎች ስንሄድ የምናገኘው የቀያዮቹ የፊት መስመር አጥቂ የሆነው ኤዲንሰን ካቫኒ ለተጨማሪ አንድ ዓመት ኮንትራቱን ማራዘሙ ይፋ ሆኗል። ካቫኒ በዘንድሮ የውድድር ዓመት ለዩናይትድ 15 ጎሎችን ማስቆጠር ችሏል። ካቫኒ በጣም በወሳኝ በሚባሉ ጨዋታዎች ላይ ቡድኑን ሲታደግ ተመልክተናል። ከዛ በተጨማሪም ደግሞ ተቀይሮ በገባባቸውም ወቅቶች ላይ እንዲሁ ግቦችን ሲያስቆጥር፣ ቡድኑን አሸናፊ ሲያደርግ የተመለከትነው ተጫዋች ነው። በተለይም ደግሞ ከቅርብ ጊዜያት ወዲህ ይሄ ተጫዋች ከክለቡ ሊለቅ እንደሚችል በጣም በርካታ ጭምጭምታዎች ሲወሩ የነበረ ቢሆንም ካቫኒ ግን ለተጨማሪ አንድ ዓመታት ኮንትራቱን አራዝሟል ማለት ነው። እንግዲህ ጭምጭምታዎቹ ከየት ተነሱ የሚለውን ስንመለከት በተለይም ደግሞ የካቫኒ አባት፣ ወላጅ አባት ካቫኒ በእንግሊዝ እንዳልተመቸው ተናግረው ነበረ። ከዛ ንግግራቸው በኋላ በጣም በርካቶች ካቫኒ በዚህ የውድድር ዓመት ማንቸስተር ዩናይትድ ይለቃል የሚሉ በጣም በርካታ መረጃዎችን ስንሰማ ነበረ። ነገር ግን ካቫኒ እነዚህን መረጃዎች ፉርሽ ያደረገ ኮንትራት አድሷል ማለት ነው። በትናንትናው ዕለት እንግዲህ ይህንን የአንድ ዓመት አዲስ ኮንትራት መፈረሙ ይፋ ተደርጓል። ቀጣዩ መረጃ የሚሆነው ወደ ሴሪአ የሚያቀና ይሆናል። እንግዲህ ሴሪያውን በአዳዲስ ክለቦች እየተቀላቀሉ ይገኛሉ። በቀጣይ ዓመት በሴሪያው የሚሳተፉ ክለቦች ከሴሪ ቢ ማደጋቸውን እያረጋገጡ ይገኛሉ። ኢምፖሊ ቀድሞ ማለፋቸውን ሲያረጋግጡ አሁን በወጣ መረጃ መሰረት ሳለርኒታና ከ23 ዓመታት ቆይታ በኋላ ዳግም ወደ ሴሪአው መመለሳቸው አረጋግጠዋል። ሳሌርኒታናን ወደ ሊጉ ማደግ ተከትሎ የክለቡ ባለቤት ክላውዲዮ ሎቲቶ ክለቡ ለመሸጥ እንግዲህ ይገደዳሉ። በሴሪያው ሕግ አንድ ግለሰብ በአንድ ሊግ ላይ ሁለት ክለቦችን ማስተዳደር የማይችል ሲሆን ክላውዲዮ የላዚዮ የእግር ኳስ ክለብ ባለቤት መሆናቸው ይታወቃል። ይህንንም ተከትሎ ክላውዲዮ ሎቲቶ ክለቡን በ30 ቀናት ውስጥ ለሌላ ባለቤት አሳልፈው ለመስጠት እንደሚገደዱ ነው ያለው መረጃ የሚያሳየን። የሴሪያው ክለብ ዩቬንቱስ ራሳቸውን ከሱፐር ሊጉ የማያገሉ ከሆነ ከጣሊያን ሴሪያ ውድድር ከቀጣይ ዓመት አንስቶ ጀምሮ እንደሚታገዱ የጣሊያን እግር ኳስ ፌዴሬሽን ፕሬዚዳንት ጋብርኤል ግራቪናን አሳውቀዋል። እንግዲህ ይፋ አድርገዋል። ዩቬንቱስ፣ ባርሴሎናና ሪያል ማድሪድ እስካሁን ድረስ በሱፐር ሊጉ ባላቸው አቋም የጸኑ ክለቦች ሆነዋል። እንግዲህ ዩቬንቱስ ከዚህ በኋላ ከዚህ ሱፐር ሊግ የማይለቅ ከሆነ ወይም ደግሞ ራሱን ማግለሉ ይፋ የማያደርግ ከሆነ ከሴሪያው ውድድር ሊታገድ እንደሚችል ጋብርኤል ግራቪና በትላንትናው ዕለት ይፋ ማድረጋቸው ተገልጿል። እንግዲህ ዩቬንቱስ በቀጣይ የሚወስነውን ውሳኔ አብረን የምንመለከተው የሚሆን ጉዳይ ነው ማለት ነው። ወደ ቀጣዩ መረጃ ሲሄድ አንድሬ ኢኒየስታ ኮንትራቱን ማራዘሙ በዛሬው ዕለት ከሰማናቸው ሌላኛው መረጃ ውስጥ የሚጠቀሰው ነው። የቀድሞ ስፔናዊው የባርሴሎና ታሪካዊ ተጫዋች የሆነው አንድሪያስ ኢኒየስታ በጃፓኑ ቪሴል ኮቤ እየተጫወተ ይገኛል። ካጋጠመው ጉዳት ከበርካታ ወራት በኋላ ያገገመው አንድሬስ ኢኒየስታ በክለቡ ለተጨማሪ 2 ዓመታት ለመቆየት መስማማቱ በዛሬው ዕለት ይፋ ተደርጓል። ቀጣዩ መረጃ የሚሆነው የመጨረሻው መረጃ በዛሬው ዕለት የሚደረጉ ተጠባቂ መርሃ ግብሮችን ይሆናል። እንግዲህ ይህንን መረጃ እያዘጋጀውላችሁ እንደነገርኳችሁ ጨዋታዎች እየተደረጉ ይገኛል። ጨዋታ እየተደረገ ይገኛል። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ሲዳማ ቡናና ቅዱስ ጊዮርጊስ ጨዋታቸውን እያደረጉ ይገኛሉ። ከእረፍት መልስ በአስቆጠራት ግብ አማካኝነት ኦኪኪ አፎላቢ በ47ኛው ደቂቃ ላይ ከእረፍት መልስ ባስቆጠራት ግብ አማካኝነት ሲዳማ ቡና ቅዱስ ጊዮርጊስን 1-0 እየመራ ይገኛል። እንግዲህ ይህን መረጃ እስከማጠናቀርበት ጊዜ ያለው መረጃ ይህንን ይመስላል። ከቤትኪንግ የኢትዮጵያ ፕሪሚየር ሊግ ጋር በተያያዘ ማለት ነው። የመጀመሪያው ጨዋታ የተደረገው 4 ሰዓት ላይ የተደረገው የመጀመሪያው ጨዋታ እንደነገርኳችሁ በአቻ ውጤት ተጠናቋል። ወላይታ ዲቻና ጅማ አባጅፋር ነበሩ ጨዋታቸውን ማድረግ የቻሉ የነበረው። ጨዋታውም ላይ ቀዳሚ ግብ አስቆጣሪ የነበረው የጅማ አባጅፋሩ ፕሪንስ ዋኦንጎ ነበረ። በ39ኛው ደቂቃ ላይ ግብ ማስቆጠር ቻለ። ቡድኑንም ቀዳሚ ያደረገ። ከዛ በኋላ በ54ኛው ደቂቃ ላይ ስንታየው መንግስቱ የአቻነቷን ግብ በማስቆጠር 1-1 በሆነ አቻ ውጤት ጨዋታው ሊጠናቀቅ ችሏል ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ ከቤትኪንግ የኢትዮጵያ ፕሪሚየር ሊግ ጋር በተያያዘ። ሌላኛው ቀጣዩ መረጃ የሚሆነው በዛሬው ዕለት ምሽት ላይ በእንግሊዝ ፕሪሚየር ሊግ የሚደረጉ ተጠባቂ ጨዋታዎች አሉ። ማንቸስተር ዩናይትድ ከሌስተር ሲቲ የሚያደርጉት የ2 ሰዓት ጨዋታ የመጀመሪያው የሚጠቀሰው ጨዋታ ነው። ምሽት 5 ሰዓት ላይ ደግሞ ሌቫንቴ ከባርሴሎና የሚያደርጉት፣ በስፔን ላሊጋ የሚያደርጉት ጨዋታ እንዲሁ በእጅጉ ተጠባቂ ጨዋታ ከሆኑ ጨዋታዎች ውስጥ አንደኛው የሚጠቀሰው ይሄ ነው ማለት ነው። በእንግሊዝ ፕሪሚየር ሊግ በነገራችን ላይ በዛሬው ዕለት አንድ ጨዋታ ብቻ አይደለም የሚደረገው፣ ሌላም ጨዋታ ይደረጋል። በሳውዝሃምፕተን እና በክሪስታል ፓላስ መካከል የሚደረገውም ጨዋታ 4 ሰዓት ከሩብ ላይ የሚደረግ ይሆናል ማለት ነው በእንግሊዝ ፕሪሚየር ሊግ። ሌላኛው በስፔን ላሊጋ የሚደረጉ ጨዋታዎች አሉ። ኦሳሱና ከካዲዝ 2 ሰዓት ላይ፣ ኦሳሱና ከካዲዝ 2 ሰዓት ላይ ይቅርታ፣ ኤልቼ ከአላቬዝ ደግሞ 3 ሰዓት ላይ፣ ሌቫንቴ ከባርሴሎና ምሽት 5 ሰዓት ላይ ጨዋታቸው የሚያደርጉ ይሆናል። በጣሊያን ሴሪአ ናፖሊ ከዩዲኒዜ ምሽት 3 ሰዓት ከ45 ጨዋታቸውን የሚያደርጉ ይሆናል ማለት ነው። እንግዲህ የነበረኝ መረጃ ይህንን ይመስል ነበረ። ውድ አድማጮቼ፣ እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ እያመሰገንኩ አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye ቻው። መልካም ዕለተ ማክሰኞ ምሽት ይሁንላችሁ። ሰላም።